ከመሆን ጋር፣ ከስኳር ጋር type 1 type 2 okay ጋር እየኖራችሁ ግራ የገባችሁ፣ መቼም ከስኳር ጋር መኖር የሚፈልግ ሰው ያለ አይመስለኝም። መንገድ ካለ እየሞከራችሁ ያላችሁና ግራ የገባችሁ ሰዎች ካላችሁ ከእናንተ ጋር አወራለሁ። እጸገነት በየነ ጉደታ፣ በየነ ቅርብ ጊዜ ገብተሃል። ካልገባህ አልገባሁም ብሬም comment ላይ። User እጅግ አመሰግናለሁ። እንዲያው ትንሽዬ contribution ያደረኩት የተለየ ነገር አደረኩ ብዬ አላስብም። ሸዊትን ያየሁት መስሎኛል። ሸዊት ቤተሰብ ነው። አንተ ከሆንክ በየነ ገብቻለሁ ብለኛል። ናታሊ እንዴት ነሽ ናታሊ? እንግዲህ ሰሞኑን እጸገነት ይሰማል? እጸገነት ይሰማል? ይሰማል? እጸገነት ገብተሻል? ይሰማል?
ይሰማል።
Yes.
ይሰማል።
ቦታ ቀይሪ፣ ያለሽን ጊዜ እንድንጠቀም ቦታ ቀይሪ።
ይሰማል።
So እጸገነት ራስሽን አስታውቂ። ድምፅ አለ፣ አንቺ ጋር ድምፅ አለ። ቦታ ቀይሪ።
ወይ እንዴት ነው? ሰላም ነው?
ይሰማል?
አሪፍ
መጥቼ ነበረው።
እጸገነት አልተዘጋጀችም። እጸገነት ሌላ ጊዜ ስትዘጋጅ እናስገባታለን። ሸዊት ጠፍቻለሁ። አዎ፣ ሸዊት busy ሆኜ ነው፣ busy አድርጎኝ ነው። ሼፉ 19 busy ሆኜ ጠፋሁት። ሮዝ ይሰማሻል?
አዎ ይሰማኛል። ጤና ይስጥልኝ። እንዴት ዋልክ ዶክተር?
እግዚአብሔር ይመስገን። ያለሽበት ቦታ ቆንጆ ነው። ድምፅ እንዳይረብሽ።
አይ በደንብ ይሰማኛል።
ፕሮግራሙ ይታወቃል።
አዎ የቤስ ላይ ነበር ያየው የዛሬ ዓመት አካባቢ።
ተለውጠናል
በጣም እና እኔ ግን እለወጣለሁ።
እያደረግሽ ነው ወይስ?
አይ ጨመርኩኝ ተመልሼ። እና ዶክተር ምንድን ነው የሚሻለው?
ምንድን ነው የጨመርሽው? ምን እንደጨመርሽ እኮ አናውቅም። ያደረግሽው ነገር ነው የጨመርሽው። Fat ነው የጨመርሽው?
ኪሎ ጨመርኩ።
Yes፣ ዘይት ጨመርሽ፣ ቅቤ ጨመርሽ፣ ዳቦ ጨመርሽ፣ እንጀራ ጨመርሽ፣ ጮማ ጨመርሽ እንደማለት ነው። Wrong ምግብ ነው።
እንኳን አይደለም፣ እንደሱ እንኳን አይደለም ይመስለኛል። እነዚህ እንትን ነገር ነው የምመገበው ብዙ ጊዜ አትክልቶች፣ ስጋ፣ ዶሮ ምናምን ነው እና
እንተዋወቅ። ራስሽን፣ ክብደትሽን፣ ቁመትሽን፣ እድሜሽን።
ሜትር ከ65፣ 69 ኪሎ።
ሜትር ከ65፣ 69 ኪሎ። 10 ኪሎ fat ነው ያለሽ። Almost 10 ኪሎ fat ያለው ሆድሽ ላይ ነው።
አዎ በቃ እሱ ነው ችግሬ ትልቁ።
ስንት ዓመትሽ ነው?
48።
48። ቁርስ ምን በላሽ ዛሬ?
ምንም አልበላም። ቡና በወተት።
እ?
ቡና በወተት፣ ምንም አልበላም ጠዋት ላይ።
ምን ቡና በምን?
ቡና በወተት።
ለዛ ነው የፋፋሹ።
ወተቱ ደግሞ 1.5 ነው fat ኡ።
ግድ የለሽም። አሁን ወይ እንግዲህ ሜትር ከ65 ከሆንሽ ሰዓት አገር ውስጥ ነው ያለሽው?
አይ ውጭ ሀገር ነው።
ከሀገር ውጭ ነው ያለሽው። So ቁርስ አትበይም ነው?
አልበላም። ልምዱ
ወደ ትናንት ውሰድሻ። የትናንትና ልይልሽ፣ የሙሉ ቀንሽን ምግብ እንይልሽ። Because ምኑ ጋ ነው ክፍተት ያለሽ የሚለውን እኮ ላሳይሽ ብዬ ነው።
አዎ ልንገርህ የበላሁትን ትናንት። ትናንትም ተመሳሳይ ነገር ነው። አትክልት፣ የተለያዩ አትክልቶች።
No, ቁርስ ላይ ምን በላሽ?
ምንም ምንም አልበላም ጠዋት ጠዋት።
Good። ሁለተኛ ምግብሽን ምን በላሽ?
አትክልት በዳቦ፣ ዳቦ ደግሞ dark ዳቦ ሆኖ አንድ slice ብቻ ነው።
እሺ፣ አትክልት በዳቦ በላሽ። ይሄ ምሳ መሆኑ ነው?
አዎ።
እራት ምን በላሽ?
እንደዛ። እራት ላይ ደግሞ ሰላጣ።
ታዲያ ከኢቢኤስ ጀምሮ ለምንድን ነው አየሁ ያልሽን? ታዲያ ምኑን ነው ያየሽው?
በቃ እኔ እንዴት እንደሆነ አላውቅም። አገር ቤት መጥቼ ነበርና ስመለስ 4 ኪሎ ጨምሬ ነው የተመለስኩት። እንጀራ ብዙ ጊዜ ያወፍረኛል ይመስለኛል።
No, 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 no። አሁንም ሌላ ጨለማ ውስጥ ነው ያለሽው። እንግዲህ sorry ለቋንቋዬ እና ገብቶሻል?
ችግር የለም።
እንዴት አድርጌ እንኳን እንደማወራሽ አላውቅም። ከኢቢኤስ ጀምሮ ብታውቂኝ ከሆነ አንድ concept እንኳን ሰው መያዝ እንዴት ያቅተዋል ታዲያ? ገብቶሻል? ምግብ እኮ ምን እንደሆነ ነው የማውራው እኔ። ስለ እንጀራ መጥፎነት እኮ አይደለም የማውራው እኔ። Okay ወይ?
በአጠቃላይ ዶክተር ይኸውልህ ወጣ ወጥ ነገሮች እና እንጀራ ስመገብ ባንዴ gain አደርጋለሁ፣ ወፍራለሁ።
እባክሽን አሁንም የምናወራው አንድ መስመር እንዲሆን ተረጋግተሽ ስሚኝ። አንድ መስመር ስለ አንድ ነገር እንድናወራ ነው የምፈልገው። Okay።
እሺ።
69 ኪሎ ነው ያልሽኝ?
አዎ።
69፣ 10 ኪሎ fat አለሽ አልኩሽ። 59 ኪሎ ሰውነት አለሽ እኮ የራስሽ የሆነ። አሁን እየገባሽ ነው። ከ fat ውጭ ሰውነት አለሽ አይደለ? 59 አካባቢ ጡንቻሽ፣ አጥንትሽ፣ ኦርጋኖችሽ፣ ጥፍር፣ ፀጉር፣ ቆዳ ያንቺ የሆነ 59 ኪሎ ግራም አለ። አትፈልጊውም እሱን?
እፈልገዋለሁ እንጂ።
ታዲያ ለምንድን ነው የማትመግቢው? አየሽ፣ ያፋፋሽ የተመገብሽው ነገር ሳይሆን ሰውነትሽን በረሃብ እየቀጣሽ፣ የተራበ ሰውነት ደግሞ መሞት ስለማይፈልግ ማይሆን ነገር እያስበላሽ ነው። ጨለማ ውስጥ ነው ያለሽው ያልኩሽ ለዚያ ነው። አሁን እየገባሽ ነው አይደለም? የራስሽን ሰውነት መግቢ። ደስተኛ ነሽ? በፊትሽ በቆዳሽ ደስተኛ ነሽ? በፀጉርሽ?
በጣም።
ደስተኛ ነሽ?
በጣም። ቦርጬ ለብቻ ነው ደስታ የሌለኝ።
Wow፣ ቦርጭሽ ለብቻ ፈጠጠች እሱ እንጂ ከዛ ውጭ ቆዳሽ glow እያደረገ ነው፣ ፀጉርሽ ቆንጆ ነው ምናምን።
አዎ በጣም።
ስንት ዓመትሽ ነው?
48።
Wow። ስለዚህ የአንቺ ሰውነት እንደ ትላንትና ዳቦ ከጎመን ጋር እየበላ glow እያደረገ ከሆነ እኛ ያልገባን ነገር አለ ማለት ነው። እመኚኝ። Okay፣ እየሄድሽበት ያለው እድሜ፣ ያለሽበት እድሜ ትረጅኛለሽ አይደለ? Almost ሆርሞኖችሽ ከጎን እየቀነሱ ነው። የወጣትነት ሆርሞን ከጎንሽ የሉም። Okay፣ ያ 10 ኪሎ ግራም fat የሁሉ ነገር መንገድ ነው። ሁለት ነገር፣ አንድ wrong ነገር እየበላሽ ነው። 10 ኪሎ fat ዝም ብሎ አይመጣም። ከ wrong ምግብ ነው የሚመጣው። ከፍተኛ energy ዳቦ ሊሆን ይችላል። Then እግረ መንገድ የበላሽው fat አለ፣ some ዘይት፣ some ቅቤ፣ whatever። At the same time ደግሞ 59 ኪሎ ግራም ሰውነትሽ suffer እያደረገ ነው፣ suffer እያደረገ ነው። እሺ ችላ አትበይ። ምንድን ነው ታዲያ ኢቢኤስ ላይ ነው ያወራሁት? ኢቢኤስ ላይ እኮ የሆነ ነገር እንደ ቁልፍ ነገር እንደ ድጋሜ ቪዲዮ እንኳን ብታይ ቁልፍ ነገር እኮ ትጨብጫለሽ። ተራቡ አይደለም። Okay፣ ሰውነታችሁን በረሃብ ቅጡ አይደለም እኔ ያወራሁት። የአንቺን 59 ኪሎ ግራም ቅድም ያልሽን ሰውነትሽን በቂ ምግብ ስጪው ነው። ምንድነው በቂ ምግብ? እሺ quality protein ብለን ስናወራ አልሰማሽም? ስለና አሳ አላወራንም? አሳ አለሽ ይሰማሻል? ማውራው
እመገባለሁ። አሳም የዶሮ ስጋ ምናምን እኮ እመገባለሁ።
ታዲያ ትናንትና ያልተመገብሽው?
ዓርብ ዕለት አሁን ሰላጣ በአሳ ነው የበላሁት እራቴን።
ይኸውልሻ አንድ ነገር ልጨምርልሽና ዓርብ ዕለት የበላሽው አሳ ለቅዳሜ አይሆንም፣ ለእሑድ አይሆንም።
ስለዚህ በየቀኑ አሳና የዶሮ ስጋ ምናምን ስጋ መመገብ አለብኝ።
59 ኪሎ ግራም ሰውነትሽ በየቀኑ ቢያንስ ግማሽ ኪሎ አሳ ከሆነ፣ okay፣ ግማሽ ኪሎ አሳ በየቀኑ ይፈልጋል። ከምን ጋር በይኝ? ከዳቦ ከእንጀራ ጋር አይሆንም። With some vegetables። ከዳቦ ጋር አሳ እየበላሽ ፈጽሞ ያንን fat መገላገል አትችይም። አሁን እየገባሽ ነው። ያን አሳ ስታበሲ ዘይት የምታበዢ ከሆነ፣ ቅቤ የምታበዢ ከሆነ still fat ኡ ጋር ነው የሚሄደው። Summarize ላድርግልሽና ዛሬ የበላሹ quality protein ለምሳሌ ግማሽ ኪሎ አሳ የበላሹ ለዛሬ ነው። ዛሬ ሰውነትሽን በቂ ነገር አቀብለዋል፣ ነገም ይጠብቃል ነው እያልኩሽ ያለሁት። አሁን እየገባሽ ነው አይደለም? Fat ና ካርቦሃይድሬት ግን already ይዘሽዋል እኮ። ያ 10 ኪሎ ግራም ትርፍ fat ያልኩሽ በየቀኑ እንድትበይ አይጠበቅብሽም እነሱን። ፕሮቲን ግን እንደዛ አይደለም። ስለዚህ ትናንትና ምን በላሽ ብዬ ስልሽ ዳቦ ከምናምን ጋር ቁርስ ባዶ ያልሽው ነገር ትክክል አይደለም። ከዚህ በፊት እንግዲህ ትሞክሪ የነበረው ነገር somehow ረድቶሻል። ቅድም ቆዳዬ ቆንጆ ነው፣ ፀጉሬ ቆንጆ ነው ያልሽው ቅድም እንግዲህ እንደነገርሽኝ አልፎ አልፎ የምትበይው ነገር ስላለ ነው የሚሆነው። At least exact ቁጥርሽን እንኳን ባልነግርሽ ግማሽ ኪሎ ቀይ ስጋም ከሆነ ግማሽ ኪሎ ወይ ደግሞ 400 ግራም አካባቢ አሳም አድርገሽ የጎደለውን Greek yogurt እየጨመርሽ quality ፕሮቲኖች፣ Greek yogurt እኛ ሀገር፣ እናንተ ሀገር zero fat ም ይኖራል። Cottage cheese፣ ሌላም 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 lean protein source ኦችን፣ non fat የሆኑ quality ፕሮቲኖችን ሁልጊዜ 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 እንዳልኩሽ ዛሬ በላሹ ለነገ አይሆንም። በየቀኑ በየቀኑ right way ሰውነትሽን መግቢ። ሰውነትሽን ለመመገብ ብለሽ ደግሞ እግረ መንገድ fat እስካላረግሽ ድረስ ትንሽ exercise ስትጨምሪ fat ኡ ራሱ እየሄደ ይመጣል። እንግዲህ ከ48 ዓመት በኋላ የሚመጡ ህመሞች አሉ የሰማሻቸው fat ኡን ተከትሎ እነ ስኳር እነ ግፊት ምን የማይመጣ ነገር አለ እና ቀሪ ዘመንሽን ራስሽን ከዚህ ጠበቅሽ ማለት ነው። ያልገባሽ ነገር አለ አሁን ስናወራው?
ቁርስ ምን ልመገብ ዶክተር?
ይኸውልሻ አሁን ቁርስ፣ ምሳ፣ እራት የሚባለውን ደልቺ እና በ24 ሰዓት ጊዜ ውስጥ ስጪው። አንቺ በምትፈልጊበት time ተመገቢ። አሁን እስገባሽ? ገብቶሻል ያልኩሽ?
ማለት አልገባኝም።
ቅድም ምንድን ነው ያልኩሽ? ቢያንስ በቀን 500 ግራም አካባቢ አሳም ከሆነ ቀይ ስጋም ከሆነ chicken ም ከሆነ ብዬሻለሁ። እሱን ሰምተሽኛል?
አዎ።